ሰላም ጤና ይስጥልኝ ውድ የዶክተር ሚሊዮን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ 11 ችላ ሊባሉ የማይገባቸው የልብ ህመም ምልክቶችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁኝ ቆዩ። የመጀመሪያው ታዲያ ደረት ላይ ምቾት አለመሰማት ነው። በነገራችን ላይ ይህ ስሜት ቁጭ ብለንም እንዲሁም ደግሞ እንቅስቃሴ እያደረግን እያለ ሊሰማን ይችላል። እነዚህ ስሜቶች ታዲያ ደረት ላይ ጫና መፈጠር ወይም ደግሞ የጫና ስሜት እንዲሁም ደግሞ የመወጠር ስሜት ሊሆን ይችላል። እንዲሁም ደግሞ መጠነኛ የሆነ ህመም ሊሆን ይችላል። ስለዚህ ይህ ምልክት የልብ ህመም ሊሆን ስለሚችል ችላ ሊባል አይገባውም። ሁለተኛው ደግሞ ማቅለሽለሽ፣ የጨጓራ ህመም እንዲሁም ደግሞ የሆድ ህመም ነው። በነገራችን ላይ ይሄ ምልክት ድንገተኛ የልብ ህመም ሲከሰት የሚታይ ነው። ይህ ምልክት ታዲያ ከደረት ህመም ጋር አብሮ ሊመጣ ይችላል። ይህንን ምልክት ታዲያ ከአንጀት ጋር የተያያዘ ችግር ነው ብሎ ችላ ሊባል አይገባም ማለት ነው። ሶስተኛው ደግሞ ወደ ግራ እጅ የሚሄድ የህመም ስሜት ነው። በነገራችን ላይ ይሄኛው ህመም የሚከሰተው የደረት ህመም አብሮ ይኖራል ወይም ደግሞ በጣም ለአጭር ጊዜ የሚቆይ የደረት ህመም ይኖራል። ከዛ በኋላ ወደ ግራ እጃችን የሚሄድ የህመም ስሜት ይኖራል ማለት ነው። ይህ ከተከሰተ ወይም ደግሞ እንደዚህ አይነት ህመሞች ደጋግመው የሚመላለሱ ከሆነ የልብ ህመም አለ ማለት ነው። ስለዚህ ችላ ሊባል አይገባም ማለት ነው። አራተኛው ደግሞ የጭንቅላት መቅለል ነው። በነገራችን ላይ ይህ ስሜት ምግብ በአግባቡ ካልተመገበም እንዲሁም ደግሞ በሰውነታችን ውስጥ የውሃ እጥረት ሲኖር እንዲሁም የስኳር በሰውነታችን ውስጥ እጥረት ሲኖር ሊከሰት ይችላል። ነገር ግን ይህ ስሜት ከደረት ህመም ጋር አብሮ ከመጣ እንዲሁም ደግሞ መሬት ላይ ቆመን ባላንሳችንን በድንገት መጠበቅ ካቃተን ድንገተኛ የሆነ የደም ግፊት መውረድ ወይም ደግሞ የድንገተኛ የሆነ የልብ ህመም ሊሆን ስለሚችል ችላ ሊባል አይገባም። አምስተኛው ደግሞ የጉሮሮና የመንጋጋ ህመም ነው። በነገራችን ላይ ይሄኛውም ህመም የሚከሰተው በግራ በኩል ነው። የመንጋጋና የጉሮሮ ህመም ታዲያ ሌሎች ህመሞች ሊያስከትሉ ይችላሉ። ነገር ግን ይህ ህመም ከደረት ህመም ጋር አብሮ ከመጣ የድንገተኛ የሆነ የልብ ህመም ምልክት ነው። ስለዚህ ችላ ሊባል አይገባም ማለት ነው። ስድስተኛው ደግሞ ድካም ድካም ማለት ነው። በፊት የምንሰራቸውን ወይም ደግሞ በቀላሉ የምንከውናቸውን ነገሮች ለመከወን መቸገር፣ በተለይ እንደ ደረጃ መውጣት ወይም ደግሞ ዳገት መውጣት መቸገር፣ አንዳንድ ጊዜ ደግሞ ቁጭ ብለንም እንደዚሁ ድካም ድካም ማለት የልብ ህመም ምልክት የመሆን እድሉ በጣም ሰፊ ነው። ስለዚህ ችላ ሊባል አይገባም ማለት ነው። ሰባተኛው ደግሞ ማንኮራፋት ነው። በነገራችን ላይ ብዙ ሰዎች ሊያንኮራፉ ይችላሉ። ቀስ ብሎ ማንኮራፋት ወይም ደግሞ ድምፅ ሳይረብሽ ማንኮራፋት በጣም የተለመደ ነው። ነገር ግን በጣም ድምፅ ያለው ማንኮራፋት sleep apnea ወይም ደግሞ በመሃል በመሃል የመተንፈስ ችግር እንዳለ የሚያሳይ ነው። ይህ ችግር ከተከሰተ ታዲያ የልብ ህመም የማስከተል እድሉ በጣም ሰፊ ነው። ስለዚህ ይሄ ምልክት ችላ ሊባል አይገባም ማለት ነው። ስምንተኛው ደግሞ ማላብ ነው። በድንገት የሚፈጠር ቀዝቃዛ ላብ እንዲሁም ደግሞ ከደረት ህመም ጋር አብሮ ሲከሰት ድንገተኛ የሆነ የልብ ህመም ተከስቷል። ስለዚህ በአፋጣኝ ወደ ሕክምና ጣቢያ መሄድ ያስፈልጋል ማለት ነው። ዘጠነኛው ደግሞ የማያቋርጥ ሳል ነው። በነገራችን ላይ ሳል ብዙ ምክንያቶች ሊኖሩት ይችላሉ። ነገር ግን በቤተሰብ ውስጥ ያለ የልብ ህመም ካለ እንዲሁም ደግሞ ችግር ያለበት ሰው ወይም ደግሞ የታወቀ የልብ ህመም ያለበት ሰው በተከታታይ የሚስል ከሆነ ችግሩ ከፍቷል ማለት ነው። በተለይ ሳል አክታ ካለው፣ በተለይ ደግሞ አክታው ነጭ ወይም ደግሞ ቀላ ያለ አክታ ከሆነ ይሄ የሚያሳየው የልብ ህመሙ ከፍተኛ ደረጃ ላይ የደረሰ ሊሆን ስለሚችል በአፋጣኝ ወደ ሕክምና ጣቢያ መሄድ ያስፈልጋል ማለት ነው። አስረኛው ደግሞ የእጅ፣ የእግር እንዲሁም ደግሞ የቁርጭምጭሚት ማበጥ ነው። በነገራችን ላይ የልብ ህመም ካለ በሰውነታችን ውስጥ በቀላሉ ውሃ የመጠራቀም እድል አለው። ይህ ደግሞ ከኩላሊት ህመም ጋር ወይም ደግሞ ኩላሊት ላይ ከፍተኛ ጫና ስለሚያስከትል ኩላሊት የዘወትር ተግባሩን ለመከወን ስለሚቸገር በሰውነታችን ውስጥ ውሃን የመሰብሰብ እንዲሁም ደግሞ ጨውን የመሰብሰብ ሁኔታ ይኖራል። ይህ ታዲያ በእጅ፣ በእግር እንዲሁም ደግሞ በቁርጭምጭሚት ላይ እብጠት ሊያስከትል ይችላል። ይህ ታዲያ ከፍተኛ የሆነ የልብ ህመም ደረጃ ላይ መድረሱን ሊያሳይ ስለሚችል ወደ ሕክምና ጣቢያ መሄድ ያስፈልጋል ማለት ነው። 11ኛውና የመጨረሻው ደግሞ የልብ ምት መዛባት ነው። በነገራችን ላይ እንደ አልኮል ያሉ መጠጦች እንዲሁም ደግሞ በቂ እንቅልፍ አለማግኘት ድንገተኛ የልብ ምት ለውጥ ሊያስከትል ይችላል። እነዚህ የልብ ምት ለውጦች ታዲያ ልናዳምጣቸው እንችላለን። አለበለዚያም ደግሞ በቀን ውስጥ ቀኑን ሙሉ ወይም ደግሞ አልፎ አልፎ የሚከሰት የልብ ምት ለውጥ ልናዳምጥ እንችላለን። ይህን ማዳመጥ ታዲያ ጤናማ አይደለም። ስለዚህ የድንገተኛ የልብ ህመም ሳያስከትልብን እንዲሁም የልብ ህመሙን በቀላሉ መርዳት እንዲቻል በአፋጣኝ ወደ ሕክምና ጣቢያ መሄድ ያስፈልጋል። ቀጣይ ዝግጅቴ ደግሞ ድንገተኛ የልብ ችግር በቤት ውስጥ ቢከሰት ሰዎችን እንዴት መርዳት እንደምንችል እነግራችኋለሁ፣ እንዲሁም ደግሞ አሳያችኋለሁ። ታዲያ የዛሬውን ዝግጅቴን እዚህ ላይ አበቃሁኝ። መልካም ጊዜ።